The Reformation. Reformation ምን ማለት ነው? Simply ቃሉ በአማርኛው ተሃድሶ ማለት ነው። ምንድን ነው ተሃድሶ? It is religious movement ወይም ደግሞ ሃይማኖታዊ እንቅስቃሴ ነው። ሃይማኖትን የማደስ። ከዚህ ቀደም እንግዲህ ስለ Reformation ከማውራታችን በፊት ወይም ደግሞ ስለ መታደስ የሃይማኖታዊ እደሳ የሚለውን topic ከማየታችን በፊት ስለ Renaissance አይተን ነበረ። Renaissance ምንድን ነው ስንል ህዳሴ ማለት ነው። Maybe Renaissance Dam ሲባል ሰምታችሁ ታውቃላችሁ። የህዳሴ ግድብ የሚል ነገር አለው። ስለዚህ ህዳሴ፣ መታደስ፣ መወለድ ወይም rebirth ማለት ነው። ወይም simply intellectual movement ማለት ነው። Intellectual movement ማለት ከእውቀት ጋር የተገናኘ እንቅስቃሴ ማለት ነው። በዚህ እንቅስቃሴ እንግዲህ አዳዲስ ግኝቶች የተገኙበት ወይም innovation፣ የተለያዩ ቴክኖሎጂዎች የተፈበረኩበት ወይም ደግሞ ለመስራት እንቅስቃሴ የተጀመረበት እንደ ኪነ ጥበብ ሊሆን ይችላል፣ ኪነ ህንፃ ሊሆን ይችላል፣ ስነ ጽሁፍ ሊሆን ይችላል። Okay, እነዚህ ነገሮች የተደረጉበት ወይም በአጭሩ the rebirth of the ancient Greek and Roman civilization፣ የሮማንና የግሪክን የጥንቱን ስልጣኔ እንደገና rebirth ማድረግ ወይም እንደገና መውለድ እሱ Renaissance ይባላል። የተጀመረውም ጣሊያን ውስጥ እንደሆነ አይተናል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት እንደምን አላችሁ? ይህ የ11ኛ ክፍል history unit 4 the Middle Age and early modern world from 500 AD up to 1789 የሚለው unit ላይ ነው የምንገኘው። በዚህ ቪዲዮ የ unit ኡን 10ኛ ክፍል እናያለን ወይም part 10 ላይ ነው የምንገኘው ማለት ነው። የዛሬው ርዕሳችንም የሚሆነው እንግዲህ Reformation ወይም ተሃድሶ የሚል ይሆናል ማለት ነው። ለዚህ YouTube channel አዲስ ከሆናችሁ ታዲያ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን ስትጀምሩት like በማድረግ ጀምሩት። አብራችሁ ይቆዩ። መልካም ቆይታ። Okay፣ ስለዚህ Reformation ምንድን ነው? Reformation was religious revolt that started in 1517 against Roman Catholic Church። እዚህ ጋር እንግዲህ ሃይማኖታዊ የሆኑ topic ኦች ነው የምናነሳ guys። Reformation ስንል እንግዲህ ተሃድሶ ነው ብለናል፣ ወይም religious revolt ነው ወይም ደግሞ ሃይማኖታዊ አመፃ ነው። የተጀመረውም በ1517 ነው። ማን ላይ ነው አመፃው የተጀመረው ከተባለ Roman Catholic Church ነው። የ Roman Catholic Church እንግዲህ በዘመኑ ፈላጭ ቆራጭ የነበረች፣ እያንዳንዱ መንግስታዊ እንቅስቃሴ ሁሉ ሳይቀር የምትቆጣጠር ሀያል ገናና ቤተክርስቲያን ነበረች ማለት ነው የ Roman Catholic Church። ስለዚህ በ1517 ሃይማኖታዊ አመፃ ወይም Reformation ተጀመረ ማለት ነው። There were multiple cause for Reformation። በጣም ብዙ ምኖች አሉ፣ cause ኦች አሉ። ለምኑ? ለ Reformation ኑ ወይም ለተሃድሶ ማለት ነው። The spreads of inquiries of the Renaissance as well as the knowledge of the widespread corruptions of the church lead to new challenges to the Pope authorities. Look, መጀመሪያ ላይ before we began to Reformation we have been studying about Renaissance, right? ስለ Renaissance እያወራን ነበረ። ስለዚህ ስለ Renaissance ስናወራ Renaissance እንግዲህ reasonable የመሆን፣ ምክንያታዊ የመሆን፣ አዳዲስ እውቀቶችን የመፈለግ፣ የመጠየቅ፣ okay፣ ዝም ብሎ ማንም የሆነ ነገር ስላመጣ accept የማድረግ አይደለም። ምክንያታዊነትን በ Renaissance አይተውታል። ስለዚህ Renaissance ለ Reformation መጀመር ምክንያት ሆኗል ማለት ነው። So ከ knowledge ጋር ተገናኝቶ ወይም እውቀትን ከመፈለግ ጋር ተገናኝቶ ወይም ደግሞ በቤተ ክርስቲያን ውስጥ የሚደረገው corruption ወይም ደግሞ ሙስናም ሌላኛ ምክንያት ነው። ይሄ እንግዲህ ለ Pope authority ው ወይም ደግሞ ለጳጳሱ ስልጣን ከፍተኛ የሆነ challenge ወይም ደግሞ ፈተና ሆነበት ማለት ነው። እዚህ ጋር በ Catholic Church መሪው የበላይ አካሉ Pope ነው የሚባለው። Pope ለምሳሌ nowadays ይህን ቪዲዮ እየሰራው ባለሁበት ሰዓት ማለት ነው። በ Catholic Church የበላይ አዛዥ እንግዲህ በዓለም አቀፍ ደረጃ አንድ ነው፣ አንድ ነው። እሱም Pope Francis የሚባል ቫቲካን Church ውስጥ የሚገኝ፣ ሮም ውስጥ ማለት ነው፣ ወይም ጣሊያን ውስጥ የሚገኝ ማለት ነው። ቫቲካን የምትባል ከተማ አለች ማለት ነው። እዛች ጋር ነው መቀመጫው Pope Francis፣ የካቶሊኮች የበላይ አዛዥ አለቃ ማለት ነው Pope። Whereas ወደ ኦርቶዶክስ ክርስቲያን ስትመጡ ደግሞ ፓትሪያርክ ነው የሚባል የበላይ። እንግዲህ እንደየእንትኑ ይለያያል እንደየሀገሩ ማለት ነው። ለምሳሌ የኢትዮጵያን ኦርቶዶክስ ተዋሕዶ Church ፓትሪያርክ ራሱን የቻለ አንድ ነው። የህንድ ስትሄዱ የህንድ ኦርቶዶክስ Church ን ፓትሪያርክ ራሱን የቻለ ነው። የራሽያ ኦርቶዶክስም ስትሄዱ ራሱን የቻለ ነው። ግን በካቶሊክ ስትሄዱ Pope ኡ አንድ ነው ማለት ነው። Pope ኡ አንድ ነው የበላይ ማለት ነው። ከዛ በተጨማሪ በየሀገሩ የሚሰየሙት ደግሞ ካቶሊክ ላይ ካርዲናል የሚባል ስያሜ ያላቸው። ለምሳሌ ኢትዮጵያ ውስጥ ያለው Catholic Church ካርዲናል የሚባል ብርሃነ ኢየሱስ ወይም something like that እንደዛ የሚባል ሰው አለ ኢትዮጵያ ላይ ያለው ማለት ነው። ስለዚህ የበላይ አዛዣቸው ጣሊያን ውስጥ ነው ያለው ማለት ነው። Anyways ይሄ ሃይማኖታዊ topic ስለሆነ ነው እንደዚህ ዘርዘር እያደረኩ እያወራኋችሁ የሚሄደው ማለት ነው። So there were also opposition against the church tax, I mean taxes and church tax exemption. Look, ከዚህ በተጨማሪ ደግሞ ምንድን የሆነው መሰላችሁ? የ church tax አለ። ስለዚህ እሱንም oppose የማድረግ ስራ ይሰራ ነበረ። በቼ ይሄ reformation እንዲጀመር የሆነበት ዋነኛ ምክንያት እንግዲህ opposition ወይም ተቃውሞ የምን የ church tax። Church እንግዲህ አገልግሎት ስታገኙ tax ትከፍላላችሁ ማለት ነው። Okay, some educated people who were influenced by the Renaissance ideas doubted church authorities and church teaching on the astronomy, history and Bible interpretation። አያችሁ፣ በ intellectual ማን ነው ያ በ intellectual movement ወይም ደግሞ በ Renaissance idea የተማረኩ የተማሩ ሰዎች ወይም በ Renaissance influenced የተደረጉ ወይም ተጽዕኖ የደረሰባቸው ሰዎች ከቤተ ክርስቲያን ጋር ክርክር ይጀምራሉ ወይም ጥያቄዎችን ያነሳሉ። Okay, በቤተ ክርስቲያን ስልጣን እንግዲህ እንደሚታወቀው Roman Catholic Church እንግዲህ መንግስታዊውንም ሃይማኖታዊውንም ተቆጣጥራ የተቀመጠች የበላይ ቤተ ክርስቲያን ነበረች ማለት ነው። ስለዚህ authority ዋ ወይም ስልጣኗ ጥያቄ ውስጥ ነበረ። Teaching ኡ ራሱ አስተምሮ ጥያቄ ውስጥ ነበረ። Specially በ astronomy። Astronomy ማለት ስለ ጠፈር። አሁን ሳይንሳዊ እዚህ ጋር አንድ ማወቅ ያለባችሁ ነገር ሃይማኖታዊና ሳይንሳዊ አንደምታውን ስታዩ ሳይንሳዊ specially የ astronomy በቤተክርስቲያን አስተምሮና በሳይንሳዊ እየተለያየ ነው። እንግዲህ some አስተማሪዎች አንዳንድ አስተማሪዎች እንደሚሉት እንግዲህ በሃይማኖት መሬት ጠፍጣፋ ነች ብለው የሚያምኑ አሉ። ሳይንሱ ግን ጠፍጣፋ እንዳልሆነች እና ሙሉ ክብ እንደሆነች already proof አድርጎ ምን ብሎ ጨርሶ ጨርሶ ሌላ ጉዳይ ላይ ነው ያለው። ግን still አንዳንድ የሃይማኖት ሰዎች፣ አንዳንድ አይደለም፣ የሃይማኖት ሰዎች ከሆኑ መሬት flat ወይም flat earth theory የሚለውን የሚከተሉ ናቸው። But scholar ኦች ወይም ደግሞ የ educated የሆኑ ሳይንቲስቶች መሬት round እንደሆነች ወይም ክብ እንደሆነች ነው የሚያስተምሩት ማለት ነው። ስለዚህ ከዚህ ጋርም ከፍተኛ የሆነ ጥያቄ ነበረ። Because Renaissance እነዚህ አይነት ጥያቄዎችን መፍታት ስላለበት ማለት ነው። ከዛ የ church practice ኦች ወይም ደግሞ ቤተክርስቲያን ውስጥ የሚደረጉ አንዳንድ ተግባራት ምንድን ናቸው ምናምን የሚሉ መጠየቆች ይመጡ ነበር። ከ history አንጻር ወይም ደግሞ Bible ን interpret ከማድረግ አንጻር፣ Bible ን ከመተርጎም። Okay, እዚህ ጋር እንግዲህ Bible ሲተረጎም ወይም መጽሐፍ ቅዱስ ሲተረጎም እንደየሃይማኖቱ ይለያያል። Imagine አሁን በኢትዮጵያ ውስጥ ሶስት አይነት ክርስቲያኖች አሉ basically የሚታወቁ ማለት ነው። ኦርቶዶክስ ክርስቲያን አለ፣ ካቶሊክ ክርስቲያን አለ፣ and ፕሮቴስታንት ክርስቲያን አለ። But ሶስቱም የሚጠቀሙት አንድ አይነት Bible ነው። አንድ አይነት መጽሐፍ ቅዱስ ነው የሚጠቀሙት፣ አንድ መጽሐፍ ቅዱስ። Imagine የሚለያየው ምንድን ነው? ውስጥ ላይ ያሉ chapter ኦች ሊለያዩ ይችላሉ። Chapter ኦች ማለት አንዱ ከፍተኛ የሆነ ውስጡ ላይ ብዙ chapter ኦችን የያዘ ይጠቀማል። Like ኦርቶዶክስ ለምሳሌ 80 አሐዱ የሚባል ወይም 81 መጽሐፎች ያሉበትን መጽሐፍ ቅዱስ ነው የሚጠቀመው። And ፕሮቴስታንት ደግሞ 66 ወይም 66ን ይጠቀማል። And ካቶሊክ ደግሞ 75፣ I think 75 አካባቢ፣ yeah። ከዛ ውጭ አንድ አይነት መጽሐፍ ነው የሚጠቀሙት ማለት ነው። ግን Bible interpretation ከፍተኛ የሆነ ልዩነት እንዲፈጠር አድርጓቸዋል። የመጽሐፍ ቅዱስ አተረጓጎም ወይም ደግሞ አስተምሮ ማለት ነው። አንዱ ደስ ባለው ይተረጉማል፣ አንደኛው በሌላው አይ። ስለዚህ እሱ እንዲከፋፈሉ አድርጓቸዋል ማለት ነው። Anyways የሁላ ጥያቄ ውስጥ ገብቶ ነበረ። There were also criticism against some church practice such as worldliness, I mean worldliness and nepotism, which seemed unworthy of church leaders። ሌላኛው ደግሞ አንዳንድ ጥያቄ ውስጥ ሊያስገባቸው የቻሉ የ church practice ኦች አለማዊነት። አሁን worldliness ማለት አለማዊነት ማለት ነው። በቤተክርስቲያን አለማዊነት የሚባል ነገር የለም፣ መንፈሳዊነት ነው ያለው። ዓለምን የናቀ ሰው ነው ቤተክርስቲያን ላይ ብዙ ጊዜ የሚያገለግለው ማለት ነው። Okay, ዓለም ጊዜያዊ እንደሆነች just ምንም ቦታ መስጠት እንደሌለብን ምናምን ነው የሃይማኖታዊ አስተምሮች የሚያስተምሩት። ስለዚህ ዓለማዊነት ጥያቄ ውስጥ ገብቷል። Nepotism ማለት ደግሞ ይሄ የሙስና ዘርፍ ነው፣ ወይም ደግሞ የ corruption አንዱ አይነት ነው፣ ግን በዘመድ አዝማድ የሚሰራ ሙስና ማለት ነው። Okay, እሱ specially church leader ኦች ላይ ጥያቄ ውስጥ እንዲገባ አድርጓል ማለት ነው። Peoples like Erasmus from 1466 up to 1536 in Holland and Sir Thomas More in 1478 up to 1535 in England sought reform within the Catholic Church, but church leaders were slow to respond. ሆላንድ ማለት nowadays ኔዘርላንድ ብለን የምንጠራት ሀገር ማለት ነው። አሁን ላይ ዋና ከተማዋ አምስተርዳም፣ የአምስተርዳም መሰለኛ፣ ግን ሆላንድ ማለት የአሁኗ ኔዘርላንድ ነች። So አንዳንድ ሰዎች like ኢራስመስ ሆላንድ ውስጥ የሚገኝ ሰው ነው። Sir ቶማስ ሞሬ ደግሞ ኢንግላንድ ውስጥ የሚገኝ ነው። ሪፎርሙን እንግዲህ እነዚህ የጀመሩት ናቸው። Okay, የት ላይ ካል Catholic Church ላይ። But church leader ኦች ግን respond መስጠት አልቻሉ ወይም ተሎ ብለው ምላሽ አልሰጡም ማለት ነው። ምላሽ አልሰጡም። አሁን reformation ወይም reformation ማለት እንግዲህ religious revolt ነው ወይም አመፃ ነው ብለናል። ስለዚህ ይህን አመፃ እነዚህ ሰዎች ሊጀምሩት ነው። እነማን? እነ ኢራስመስ እና እነ Sir ቶማስ ሞሬ። ስለዚህ ቤተክርስቲያኗ ወይም የቤተክርስቲያን leader ኦች ወይም መሪዎች respond ያደረጉት ዘግይተው ነው። But ይላል እዚህ ጋር church leaders were slow to respond ለምኑ? ለ reformation ኑ ወይም ለእነዚህ ሰዎች ጥያቄ ማለት ነው። ለእነማን? ለሴር ቶማስ ሞሬ እና ለኢራስመስ። Okay, in 1517 protests against Catholic Church abuse transformed into a full scale revolt። በ1517 protest ኡ ወይም ደግሞ አመፃው ተነሳ። Against what? Against Catholic Church። እዚህ ጋር ማወቅ ያለባችሁ guys፣ okay፣ against Catholic Church በ full scale ነው፣ እንደውም በሙሉ አቅም ነው ማለት ነው። Reformation ኑ ወይም ደግሞ protest ኡ፣ protest ማለት አመፅ ማለት ነው፣ መቃወም ማለት ነው፣ ተቃውሞ ማለት ነው። So እንመጣበታለን ከሃይማኖት ጋር እንዴት እንደሚገናኝ ማለት ነው። The leaders of the Reformation movement was the German Martin Luther from 1483 up to 1546. Look, ተመልከቱ እንግዲህ እዚህ ጋር መጀመሪያ ኢራስመስ እና Sir ቶማስ ሞሬ በኢንግላንድ እና በሆላንድ Catholic Church ላይ ሪፎርም ለማድረግ አስበዋል፣ ፈልገዋል። Sought ማለት እዚህ ጋር መፈለግ ማለት ነው፣ ወይም seek ማለት ነው። እዚህ ጋር መፈለግ ማለት። ስለዚህ ነገር ግን just ቢፈልጉም የቤተ ክርስቲያኗ መልስ በጣም ዘገምተኛ ነበርና በ1517 ግን ተጀመረ በይፋ ማለት ነው። መሪውም ጀርመናዊ የሆነ መነኩሴ ማለት እንችላለን። የቤተ ክርስቲያን ሰው ማለት ነው። መነኩሴ ማለት ማርቲን ሉተር። ማርቲን ሉተር I think ታውቁታላችሁ። Most of the time የፕሮቴስታንት እምነት ተከታዮች ታውቁታላችሁ ማርቲን ሉተር because መስራቹ ስለሆነ ማለት ነው። የፕሮቴስታንት ሃይማኖት መስራች ስለሆነ ማለት ነው ማርቲን ሉተር። ስለዚህ ከ1483 እስከ 1548 ነው። So ሉተር እንግዲህ ምንድን ነው? ጀርመናዊ ነው። የ Reformation movement ም leader ነው፣ መሪ ነው። ግን ሀሳቡን እነማን አመጥተውታል? እነ ኢራስመስ እና እነ ቶማስ ሞሬ ይዘውት መጥተዋል። Then ሉተር ምንድን ነው ካል Luther was educated and entered Catholic monastic order። አያችሁ፣ ሉተር ምንድን ነው? የተማረ ሰው ነው። ሉተር ምንድን ነው? የካቶሊክ መነኩሴ ነው ወይም ገዳማዊ ነው። Monastic order. Alright, clear እየሆነላችሁ እንደሆነ ተስፋ አደርጋለሁ። ሉተር የተማረ ሰው ነው ብለናል። የካቶሊክ monastery ውስጥ ወይም ደግሞ የካቶሊክ ገዳም ውስጥ የሚኖር አንድ መነኩሴ ነው። He assumed professorship is theological study at University of Wittenberg. He assumed what? Professorship in theological study። Theological study ማለት ሃይማኖታዊ አስተምሮ ማለት ነው። ቴዎሎጂ ሲባል ሰምታችሁ ታውቃላችሁ? ቴዎሎጂ ይሰጣል ብዙ ጊዜ የሃይማኖት ሰዎች ቴዎሎጂ ይማራሉ። ስነ መለኮት ማለት ነው። የስነ መለኮታዊ ትምህርት ወይም ሃይማኖታዊ ትምህርት ማለት ነው። የት ነው የሰው እንትን ያለ? University of Wittenberg። ዊተርበርግ የት ነው? ዊተንበርግ የት ነው የሚገኘው? ዊተንበርግ የሚገኘው ጀርመን ውስጥ ነው። ስለዚህ ጀርመን ውስጥ ይህን ነገር አግኝቷል። Luther condemned the scales of indulgence by the Catholic Church, that is, accepting money for church pardons without requiring true repentance። ምን ማለት መሰላችሁ? ይህ ሀሳብ ሉተር condemned ማለት ምን ማለት መሰላችሁ? ማውገዝ ማለት ነው። ማውገዝ is religious language ነው። የሃይማኖታዊ ቋንቋ ነው። የማውገዝ maybe የማታውቁት ካላችሁ ማውገዝ most of the time የሃይማኖት አባቶች የሆነን አካል አወገዙ ሲባል ሰምታ መቃረን፣ መቃወም ማለት ነው። ወይም ከዛ እኩይ ተግባሩ እንዲቆም ማድረግ ማለት ነው። አሁን የሆነ ሰው ለምሳሌ ከቤተ ክርስቲያን አስተምሮ ውጭ ከሆነ ይወገዛል፣ ወይም ደግሞ ከዛ አባል እንዳይሆን ይደረጋል ማለት ነው። ስለዚህ ሉተር ምንድን ነው ያደረገው? Condemn ያደረገው እነማንን? በቤተ ክርስቲያን ስም ገንዘብ የሚሰበስቡትን። Especially አንድ ሰው ኃጢአት ሲሰራ ወይም ደግሞ ወንጀል ሲሰራ ገንዘብ ይቀበሉና ይቅር ይሉታል ማለት ነው። Without requiring the true repentance። Repentance ማለት ንስሐ ማለት ነው። በትክክል ንስሐ ሳይገባ ገንዘብ ስለሰጠ ብቻ በቤተ ክርስቲያን ስም okay ምን ይደረጋል? ይቅርታ ይደረግለታል ማለት ነው። አያችሁ፣ ለምሳሌ አንድ ሰው ኃጢአት ቢሰራ ሄዶ ለንስሐ አባቱ መናዘዝ አለበት ወይም ንስሐ መግባት አለበት። Repentance ይባላል እሱ። ስለዚህ ንስሐ በመግባት ፋንታ ለቤተ ክርስቲያን leader ኦች ወይም ለ church leader ኦች ገንዘብ ይሰጥና ይቅርታ ተደርጎልሃል ይባላል። Without requiring the true repentance ማለት እሱ ነው። ስለዚህ ካቶሊኮች በዛ ሰዓት በጣም ጥሩ ያልሆነ ነገር ሲያደርጉ ነበረ። ስለዚህ condemned the sale of indulgence። Indulgence ማለት መሞላቀቅ ማለት ነው። መሞላቀቅ እዛ ውስጥ ያሉ ሰዎች ባጭሩ ሀሳቡን ልንገራችሁ። Catholic Church ውስጥ ያሉ leader ኦች በሙስና የተዘፈቁ ወይም በ nepotism ከፍተኛ የሆነ ወንጀል ውስጥ የገቡ ነበሩ በዛ ዘመን ማለት ነው። ይህ movement ሊጀምር የቻለበት ዋነኛ ምክንያት ማለት ነው። ስለዚህ ከህብረተሰቡ ገንዘብ ይሰበስባሉ። Just ንስሐ ሳይገባ ገንዘብ ከሰጠ ንጹሕ እንደሆነ ተደርጎ ይወሰንለታል ማለት ነው። ስለዚህ እሱን ሁላ condemn አድርጓል ወይም አውግዟል ማለት ነው። In the same year, Luther posted on the door of the church at Wittenberg's a statements of his religious belief, the 95 Theses, which aroused tremendous popular support. እዚህ ጋር በነገራችሁ ላይ አንድ እዚህ ማወቅ ያለባችሁ ነገር ይህ topic Reformation ፕሮቴስታንት እንዴት እንደተጀመረ የሚያወራም ጭምር ነው። በዋናነት specially በ1517 ነው ፕሮቴስታንቲዝም የተጀመረው። ስለዚህ እንዴት እንደተጀመረ እና ሂደቱንም እያወራን ያለ ነው። Because ጀማሪው ማርቲን ሉተር ስለሆነ ማለት ነው። So ማርቲን ሉተር እንግዲህ የካቶሊክ ሃይማኖት ተከታይ እና መነኩሴ ነበረ። ግን ውስጥ ላይ ያለው ስራ ስላልተመቸው ተቃውሟቸዋል ወይም condemn አድርጓቸዋል ወይም አውግዟቸዋል። ከዛም እሱ የሚያምንበትን ነገር ይዞ መጥቶ ለጥፏል ማለት ነው። የት ነው የለጠፈው? Church door ላይ ወይም ቤተክርስቲያን በር ላይ ነው የለጠፈው ማለት ነው። የት? ዊተንበርግ አካባቢ ማለት ነው። የሚያምንባቸው 95 የሚደርሱ point ኦችን አምጥቶ ለጥፏል ማለት ነው። ከዛም popular የሆነ support አግኝቷል። Popular support ማለት ከፍተኛ የሆነ የህዝብ ድጋፍ ማለት ነው። Luther denied the Pope's supremacy and proclaimed that the Bible is the final authority. አያችሁ፣ አሁንም ሉተር ሌላ ያደረገው ነገር ምንድን ነው? Deny ነው ያደረገው። Deny ማለት መካድ ወይም ደግሞ አለመቀበል ማለት ነው። ማንን? የ pope ኡን supremacy። Pope ኡ እንግዲህ ፈላጭ ቆራጭ ነው፣ የበላይ ነው፣ ከሱ በላይ ማንም የለም። ነገር ግን ሉተር ምንድን ነው ያደረገው? የ pope ኡን supremacy አልቀበልም። Instead Bible is the final authority። መጽሐፍ ቅዱስ ከምንም በላይ ነው ወይም ደግሞ ከሰዎችም ከምኖችም በላይ ነው። ስለዚህ እሱ ነው supremacy ሊሆን የሚችለው ወይም ከፍተኛ የሆነ ስልጣን ሊኖረው የሚችል መጽሐፍ ቅዱስ እንጂ pope አይደለም የሚል ተቃውሞ አንስቶ ነበረ። He criticized a numbers of Catholic practice. He also developed the doctrines of justification by faith, that is, only through faith in God could a person be saved and go to heaven. ስለዚህ ማርቲን ሉተር ምንድን ነው ያደረገው? የካቶሊክ practice ኦችን criticize ሲያደርግ ነበር፣ ሲተች ነበረ። Okay, ሂስ ሲሰጥ ነበረ። And አንዳንድ doctrine ኦችም develop አድርጓል። Doctrine ማለት የሃይማኖት ህግጋት ማለት ነው። ስለዚህ የ justification by faith ወይም በእምነት፣ most of the time አሁን ላይም በፕሮቴስታንት እምነት እምነት ብቻ የሚባል አለ እና እምነት ሊያድን እንደሚችል፣ ያ ማለት አንድ ሰው እምነት ካለው መዳን እንደሚችል እንጂ pope ኡ በሚያደርገው በሚያወጣው ህግ ወይም something like that እንዳልሆነ፣ okay, that is only through faith in God፣ በእግዚአብሔር ብቻ በማመን could a person be saved and go to heaven። አያችሁ፣ only through faith in God። እንደነገርኳችሁ የሃይማኖታዊ ትምህርት ነው ብያችኋለሁ። Only through faith in God ማለት በእግዚአብሔር ብቻ በማመን አንድ ሰው መዳን ይችላል፣ ወደ heaven ወይም ደግሞ ወደ ገነት ወይም መንግስተ ሰማያትም መግባት ይችላል፣ ሌላ ነገር የለም የሚል doctrine ኦችን develop አድርጎ ነበር ማለት ነው። ስለዚህ only God's faith ወይም ደግሞ በእግዚአብሔር ማመን አንድን ሰው ከሞት ሊያድነው ይችላል ወይም ደግሞ ወደ ገነት ሊገባ ይችላል የሚል doctrinal ህጎችንም develop አድርጎ ነበር። ማን? ማርቲን ሉተር። Therefore, in 1521, Luther was excommunication, I mean, excommunicated by the Pope and faced punishment from Charles V, the Holy Roman Emperor, from 1519 up to 1556. Excommunicated ማለት excommunicated condemn ማለት ነው። ባጭሩ ማውገዝ ማለት ነው። ማውገዝ ወይም ደግሞ ከአባልነት ማስወገድ። ስለዚህ አሁን እንቅስቃሴውን የጀመረው በ1517 ነው። Alright, በ1517። ከዛስ በ1521 ከ4 ዓመት በኋላ ማለት ነው ሉተር was condemned ወይም ደግሞ excommunicated by the Pope። በማን? በ pope ኡ ማለት ነው፣ በጳጳሱ፣ በካቶሊክ ጳጳሱ፣ and faced punishment from Charles Fifth። በ emperor ኡ ደግሞ the Holy Roman Emperor ይባላል። ቅዱሱ የሮማው አጼ ማለት ነው፣ ወይም ደግሞ መሪ ማለት ነው። ቅዱስ ነው መሪው ራሱ ማለት ነው። ስለዚህ ይሄ Holy Roman Emperor Charles the Fifth ማለት ነው ቅጣት ቀጥቶታል። ማንን? ሉተርን። Pope ስ ምን አደረገ? Excommunicated አደረገው። Excommunicated ምንድን ነው ብለናል? ከአባልነት ማስወገድ። ከየት አባልነት? ከካቶሊክ አባልነት። ስለዚህ የካቶሊክ monastery አባል ወይም የካቶሊክ ገዳማዊ ሰው ነው፣ መነኩሴ ነው ብለናል። ከዛ እንዲወገድ ተደረገ። Because 95 የሚደርሱ thesis ኦችን አስቀምጧል። Pope ኦችን condemn አድርጓል፣ አውግዟል፣ ወይም ደግሞ የሚሰሩት ስራ ልክ እንዳልሆነም ተናግሯል። ስለዚህ በ pope ኡም በ emperor ኡም ተወገዘ ወይም በ emperor ኡ ቅጣት ተቀጣ፣ በ pope ኡ ደግሞ ከአባልነት እንዲወገድ ተደረገ ማለት ነው። ማን? ማርቲን ሉተር። Luther responded to the Pope's condemnation by establishing the Lutheran Church። አያችሁ፣ ሉተር ከዛ ምን አደረገ? የ pope ኡን condemnation ወይም ደግሞ አውግዞት ወይም ደግሞ ማውገዝ ምላሽ ሰጠ። ምን በማድረግ? የ Lutheran Church ን በመመስረት። Lutheran Church ሲባል ሰምታችሁ ታውቃላችሁ? የሉተሪያን ቤተክርስቲያን ወይም ከሉተር አስተምሮ ጋር ተመሳሳይነት ያላቸው ወይም ግንኙነት ያላቸው ቸርቾች ማለት ነው። ስለዚህ ከዚህ ጊዜ ጀምሮ Lutheran Church ተጀመረ ወይም ደግሞ ፕሮቴስታንቲዝም የሚባለው ሃይማኖት ተጀመረ ማለት ነው። He translated the New Testaments into German and wrote a number of pamphlets to persuade others. Right? ከዛ ምንድን ነው ያደረገው እንግዲህ? Translate ነው ያደረገው New Testament ን ወይም አዲስ ኪዳን። በመጽሐፍ ቅዱስ እንግዲህ በክርስቲያን ሃይማኖት ወይም በክርስትና ሃይማኖት New Testament and Old Testament የሚባል አለ። አዲስ ኪዳን እና ብሉይ ኪዳን ማለት ነው። ስለዚህ አዲስ ኪዳንን ወደ ጀርመን ቋንቋ translate አደረገው ወይም ደግሞ ቀየረም። ከዛም በጣም ብዙ በራሪ ወረቀቶች ልንላቸው እንችላለን ወይም መጣጥፎችን ጻፈ። A number of pamphlet፣ pamphlet ማለት የሚጻፉ ወረቀቶች ናቸው እና ሌሎችን ለማሳመን፣ persuade ማለት ማሳመን ማለት ነው። ስለዚህ ሌሎችን ለማሳመን ሲባል በራሪ ወረቀቶችን ጽፎ ማሰራጨት ጀመረ ማለት ነው። Alright, he argued each individual to read and understand the Bible። ስለዚህ ምን የሚል የጸና እምነት አለው? ማንኛውም individual፣ ሁሉም individual መጽሐፍ ቅዱስን ወይም Bible ን አንብቦ በራሱ እንዲረዳ ከመጽሐፍ ቅዱስ ይይዛል፣ ያነባል፣ ይረዳል። ስለዚህ እዚህ ጋር አንድ ነገር ሊፈጠር ይችላል። አንድ ነገር ሊፈጠር ይችላል። እሱ ምን መሰላችሁ? ለምሳሌ እኔ መጽሐፍ ቅዱስን ይዤ ላነብ ነው። Somebody friend ኤም ይዞ ሊያነብ ነው። ሌላውም ሊያነብ ነው። So understand የምናደርግበት way ይለያያል ማለት ነው። Because የተለያየ ሰው በተለያየ way ስለሚያነበው፣ ስለሚረዳው። So የዚህ ሰውዬ ዋነኛ አስተምህሮ each individual፣ እያንዳንዱን individual ወይም እያንዳንዱ ሰው መጽሐፍ ቅዱስን ማንበብ አለበት፣ understand ማድረግ አለበት በራሱ way። I think እስካሁን የምላችሁ ነገር ግልጽ የሆንላችሁ ይመስለኛል።
ሀሳብ አስተያየታችሁን አሁንም comment section ላይ አስቀምጡልኝ። Okay, the reformer became known as Protestant። እዩት፣ the reformer became known as Protestants and their new religion Lutheranism። Look, እነዚህ reformer ኦች ወይም ደግሞ reformation ኑን የጀመሩት ሰዎች Protestants ተባሉ ወይም በመባል ይታወቃሉ ማለት ነው። እናም አዲሱ ሃይማኖታቸው ምን ተባለ? Lutheranism ተባለ። Lutheranism። Many German prince adopted Protestantism and gave protection to Luther። እንግዲህ ብዙ የጀርመን ግዛቶች ወይም princes ወይም prince ወይም እዛ አካባቢ ያሉ መሪዎች ማለት እንችላለን። እነዚህ ሰዎች እንግዲህ ፕሮቴስታንቲዝምን እንደ ሃይማኖት ተቀበሉት። ከዛም ለሉተር protection ወይም ደግሞ ጥበቃ ማድረግ ጀመሩ ማለት ነው። Because የሃይማኖቱ መስራች ሉተር ስለሆነ። They also used this as an opportunity to seize churches land and close monasteries። እዩ ደግሞ ሌላው ነገር ይሄንን ፕሮቴስታንቲዝም የሚባለውን ሃይማኖት እንደ ጥሩ አጋጣሚ በመጠቀም የ church ቦታዎችን የመያዝ፣ okay, to seize churches land and close monastery፣ monastery ዎችን መያዝ ወይም ማን ነው close ማድረግ። Okay, ገዳማት ብዙ ጊዜ እንግዲህ የሚታወቁት በፕሮቴስታንትና በኦርቶዶክስ ነው ገዳማውያን ያሉ። ስለዚህ እነዚህ ገዳሞችን የመዝጋት እና የ church ቦታዎችን ደግሞ ከ church ቦታ የመንጠቅ ምናምን opportunity ወይም እድሎችን ተጠቀሙበት ማለት ነው ባጭሩ ይሄንን እንቅስቃሴ። When German peasants rebelled in 1524 up to 1525, Luther sided with the princes. He had criticized the Pope, but he supported secular authority. ከ1524 እስከ 25 ለአንድ ዓመት የቆየ ማለት ነው። ጀርመን peasant ኦች ወይም የጀርመን ገበሬዎች አምፀው ነበረ። በሚያምፁበት ጊዜ ሉተር እንግዲህ ከ prince ኡ ጎን ነው ወይም ደግሞ ከልዑሉ ጎን ነው የቆመው ማለት ነው። Because ልዑሉ support ያደርገዋል፣ ህጋዊ ጠበቃ ያደርግለታል ብለናል። እዚህ ጋር give protection to the Luther አይደለ? ለሉተር ህጋዊ ጠበቃ ያደርግለታል ምናምን ብለናል። ስለዚህ ገበሬዎች ባመፁበት ሰዓት ሉተር ከ prince ኡ ጎን ነበረ። እንዲሁም he had criticized the Pope። Pope ን ምን ሲያደርግ ነበረ? Criticize ሲያደርግ ሲተች ነበረ ወይም ሲቃወም ነበረ ማለት ነው። But he supported secular authority። Secular authority ን ግን ምን ይላል? Support ያደርጋል። Secular ማለት ነው። Secularism የሚባል ነገር ታውቃላችሁ? Secularism፣ secular ማለት ዓለማዊ ማለት ነው። ዓለማዊ መንግስት ወይም ዓለማዊ ስልጣንን support ያደርጋል። That means ምን ማለት መሰላችሁ? መንግስት በሃይማኖት ጣልቃ መግባት የለበትም። ሀገር እያስተዳደረ እስከሆነ ድረስ ዓለማዊ የሆነ ነገሩን ነው ትኩረት ማድረግ ያለበት እንጂ ሃይማኖቱን ለሃይማኖት መሪዎች ወይም ለሃይማኖት አባቶች መስጠት መቻል አለበት። So secularism ስንል ለምሳሌ በእኛ ህገ መንግስት secularism የሚባል አለ። የሃይማኖትና የመንግስት መለያየት ማለት ነው። ያ ማለት በሃይማኖት ጉዳይ መንግስት ጣልቃ አይገባም፣ በመንግስት ጉዳይ ሃይማኖት ጣልቃ አይገባም። በድሮ ጊዜ ግን የሃይማኖት መሪዎች የሀገር መሪም ነበሩ ነው። ስለዚህ ሉተር ምን ያደርጋል? Secular authority support ያደርጋል። ያ ማለት መንግስታት ወይም ደግሞ የሀገር መሪዎች ከሃይማኖት ነፃ ሆነው ማስተዳደር መቻል አለባቸው የሚለውን ነገር support ያደርጋል ማለት ነው። Okay, መልካም እንቀጥል። Lutheranism soon expanded to Scandinavian country such as Norway, Sweden, Denmark and became the official state religion። አያችሁ Lutheranism የሚባለው ወይም ደግሞ የፕሮቴስታንት እምነት ወዴት ወዴት መስፋፋት ጀመረ ማለት ነው? Scandinavian countries የሚባሉ አሉ። ስካንዲኔቪያን እነዚህም እነማን ናቸው? እነ ኖርዌይ፣ ስዊድን፣ ዴንማርክ የሚባሉ አሁን በጣም በልጽገው ዲሞክራሲ እስከ ጥግ ድረስ የሚታይበት ወይም በጣም ያበቡ ሀገሮች የምንላቸው ሀገሮች አሉ። ኖርዌይ፣ ስዊድን፣ ዴንማርክ የሚባሉ specially ወደ ሰሜኑ ንፍቀ ክበብ ጠጋ ያሉ በጣም ቀዝቃዛማ ቦታዎች ናቸው። እዚህ አካባቢ ላይ ምን እየሆነ መጣ? Official state religion እየሆነ መጣ። ብሔራዊ ሃይማኖት ማለት ነው። Like በጥንቱ ጊዜ ለምሳሌ ኦርቶዶክስ religion ወይም የኦርቶዶክስ ሃይማኖት በኢትዮጵያ official religion እንደሆነ ሁላ፣ ካቶሊክ እምነት በሮማን official religion እንደሆነ ሁላ፣ በኖርዌይ፣ በዴንማርክ እና በስዊድን official religion እየሆነ መጣ ማለት ነው። This was completed by the end of the 16th century። መቼ ነው ይሄ completed? This was completed by the end of መቼ ነው? በ16ኛው መቶ ክፍለ ዘመን መጨረሻ። ያ ማለት መሰላችሁ 16ኛው መቶ ክፍለ ዘመን ማለት ከ1500 እስከ 1599 ድረስ 16ኛው መቶ ክፍለ ዘመን እንላለን። ስለዚህ በዚህ ጊዜ ነው እነ ኖርዌይ፣ ስዊድን፣ ዴንማርክ ወይም ደግሞ Scandinavian country ዎች state religion አድርገው ያስቀመጡት። Other reformers also helped spread Lutheranism to several other countries። ሌላ reformer ኦች ደግሞ ወይም ሌላ ፕሮቴስታንቶች ደግሞ ምን አደረጉ? የሉተሪያን ሃይማኖትን ወደ ተለያዩ ሀገሮች እንዲንሰራፋ ወይም ደግሞ እንዲስፋፋ spread እንዲሆን የማድረግ ስራ ሰሩ። እዚህ ጋር አንድ ነገር ማወቅ ያለባችሁ Lutheranism ሃይማኖቱ ነው። ፕሮቴስታንት የሚባሉ ደግሞ protest ያደረጉት ወይም የተቃወሙት ናቸው። But ነው Lutheranism ይባል አልሰማም እኔ፣ ፕሮቴስታንቱ ነው ያለው። Okay, the French religion, I mean the French religious reformer John Calvin። ጆን ካልቪን ሲባል ሰምታችሁ ታውቃላችሁ። አሁንም ጆን ካልቪን 1509 up to 1564 became the leading Protestant spoken person speaks person spokes, I mean spokesperson in the Geneva, Switzerland. He taught the doctrines of predestination, sorry, predestination, that is, only those elected beforehand by God would achieve salvation. ጆን ካልቪን ደግሞ ሌላ ፈረንሳይ ውስጥ ያለ reformer ነው ወይም ደግሞ ፕሮቴስታንት ነው ወይም የሃይማኖት መስራች ነው ማለት እንችላለን። Become leading Protestant spokesperson in Geneva። ጄኔቫ የት ነው ያለው? ስዊዘርላንድ። He taught the doctrines of predestination። ምንን ያስተምራል? Doctrine ን ያስተምራል። የምን doctrine? የ predestination ን doctrine። Predestination ማለት እንግዲህ የሰውን እድል ቀድሞ መወሰን ማለት ነው። ስለዚህ he taught the doctrine of predestination፣ የሰውን የወደፊት እጣ ፈንታ ወይም የሰውን እድል አስቀድሞ መወሰን፣ ስለሱ ጉዳይ ያስተምር ነበር። That is only those, look, only those elected beforehand by God would achieve salvation። እነማን? Only those elected፣ የተመረጡት ብቻ የእግዚአብሔርን ምሕረት ያገኛሉ ማለት ነው። ወይም በእግዚአብሔር ይድናሉ ወይም achieve salvation ማለት መዳን። The Calvinist encouraged hard work and strict moral code። Okay, Calvinist ማለት የጆን ካልቪንን አስተምሮ የሚከተሉ ማለት ነው። ስለዚህ ካልቪኒስቶች ምንን encourage ያደርጋሉ? Hard work ን እና strict moral code ን encourage ያደርጋሉ ማለት ነው። Calvinist እንግዲህ የጆን ካልቪን ምንድን ናቸው? ተከታዮች። የት አካባቢ ያሉ? ፈረንሳይ። Okay, Calvinism spread rapidly and became the Swiss Reformist Church in Switzerland and the Dutch Reformed Church in Holland. Look, Calvinism በከፍተኛ ፍጥነት እየተስፋፋ መጣ። Okay, and become the Swiss Reformist Church የት? ስዊዘርላንድ ላይ፣ እና ደግሞ Dutch Reformed Church ደግሞ ሆላንድ ላይ። ደች የምንለው ብዙ ጊዜ ጀርመንን ነው። Okay, ጀርመንን ነው። ስለዚህ ሆላንድ ላይ ያለው የ Dutch Reform Church ነው። ስዊዘርላንድ ላይ ያለው ደግሞ የ Swiss Reform። Swiss የምንለው ከስዊዘርላንድ ጋር የተገናኘ ነው። Swiss and Dutch የምንለው ደግሞ ከጀርመን ጋር። In England ላይ ደግሞ ስንመጣ፣ in England አሁን Calvinism ከማን የመጣው? ከፈረንሳይ ነው ብለናል። የፈረንሳይ ነው ጆን ካልቪን and ማርቲን ሉተር የጀርመን ነው ብለናል። Okay, አሁን ደግሞ ማን ላይ እንምጣ? ኢንግላንድ ላይ ልንመጣ ነው። ኢንግላንድ ላይ ደግሞ ሌላ አይነት ሀሳብ ነው ያለው። ይሄ ሁላ ምንድን ነው እንግዲህ? Reformation ነው፣ የሃይማኖት መታደስ ነው። ከዛ በፊት የነበረው ሃይማኖት ምንድን ነው? የሁላ ነገር ከመፈጠሩ በፊት ካቶሊክ ነው። ካቶሊክ specially Roman ላይ ያለው ካቶሊክ፣ okay, West Roman። Eastern Roman ግን they are Orthodox። እነማን? እነ ግሪኮች ማለት ነው። Most of the time ግሪኮች እነዚህ ኮንስታንቲኖፕል፣ ኮንስታንቲኒያ ወይም ቁስጥንጥንያ የምንላቸው nowadays ቱርክ የምንላት ያ አካባቢ they were Orthodox። West Roman ላይ ስንመጣ ደግሞ Roman Empire ካቶሊክ ነበሩ። ስለዚህ እነሱ ጋር ነው የሁላ ግብ ግብ የተጀመረው ወይም የሁሉ ተቃውሞ የተጀመረው። ወይም የሁሉ ተቃውሞ ማለት protest ወይም ፕሮቴስታንት መቃወም ነው፣ መቃረን ነው። In England in 1534 King Henry the Eighth፣ ስምንተኛ ማለት ነው። ይሄ ሄነሪ ስምንተኛ 1509 up to 1547 induced the parliament to pass the Act of Supremacy, which institute an independent Anglican Church of England, with the monarchy being the heads of the church in England. Look, እዚህ ጋር ደግሞ ኢንግላንድ ውስጥ ወይም እንግሊዝ ሀገር ማለት ነው። እንግሊዝ ሀገር በ1534 ምንድን ነው የሆነው? Henry the Eighth ወይም ስምንተኛው ሄነሪ ስምንተኛ የሚባለው rule ያደረገው ከ1509 እስከ 47 ነው። Induced the parliament to pass the Act of Supremacy። Parliament ውስጥ እንግዲህ አዲስ ህግን አወጥቷል። ይህ ምን ይባላል? Act of Supremacy የሚባል ነው። Act of Supremacy which institute an independent Anglican Church of England። ኢንግላንድ ላይ Anglican Church፣ Anglican ማለት እንግሊዛዊ እንደማለት ነው፣ ወይም የእንግሊዝ ቤተክርስቲያን እንደማለት ነው። ስለዚህ Anglican Church ምን አይነት Anglican Church? Independent የሆነ with monarch being the head of the church in England። An independent ይሁን እንጂ monarchy ው ወይም ደግሞ ምኑ ልበላችሁ መሪው ንጉሱ ማለት ነው የቤተ ክርስቲያኑ head ወይም የበላይ እንዲሆን የሚያዝዝ act። Act ማለት ስምምነት ማለት ነው። Act of Supremacy ወይም ስለ በላይነት የሚያወራ act፣ act ስምምነት ነው። እሱን ይዞ ቀረበ። ማን? King Henry the Eighth ማለት ነው። የት? ኢንግላንድ። የፈረንሳይን አይተናል፣ ጆን ካልቪን ምን እንዳደረገ። የጀርመኑን አይተናል፣ ማርቲን ሉተር ምን እንዳደረገ። Alright፣ አሁን ማን ላይ ነው ያለነው? ብሪቴን ወይም ደግሞ ኢንግላንድ ውስጥ ማለት ነው። Protestantism showed a great advance in the afterwards. I mean, Protestantism showed great advance in the afterwards. Queen Elizabeth I ruled 1558 up to 1603 established the moderate forms of Protestantism known as Anglicanism. አሁን እንግዲህ ፕሮቴስታንቲዝም በኃይለኛው እየተስፋፋ ነው በየሀገሩ ማለት ነው። Okay፣ አሁን King Henry Act of Supremacy ን አወጣ፣ ለፓርላማው አሳለፈ ማለት ነው። ምን የሚል? የ Anglican Church እንዲከፈት እናም king ኡ ደግሞ ወይም monarchy ው የቤተ ክርስቲያኗ የበላይ ጠባቂ እንዲሆን። ከዛ በሌላ ጊዜ ደግሞ ቀጥላ የመጣችው መሪ ወይም monarchy ማነች? Queen ኤልዛቤት ነች። ንግስት ኤልሳቤት ሲባል ሰምታችሁ ታውቃላችሁ። ንግስት ኤልሳቤት the Second አሁን በቅርብ የሞተችው ነች። Queen Elizabeth the First ግን የመጀመሪያዋ ኤልዛቤት ንግስት ነች። ከ1558 እስከ 1603 የመራች ማለት ነው። ወይም queen የነበረች፣ ንግስት የነበረች ነች። እሷ እንግዲህ moderate form of Protestantism ን ነው establish ያደረገችው ወይም የመሰረተችው ማለት ነው። እሱም Anglicanism ተብሎ ይጠራል። Anglicanism ማለት እንግዲህ የእንግሊዝ ቤተ ክርስቲያን እንደማለት ነው። But the Puritans opposed Anglicanism because it was Episcopal, governed by bishop ማለት ነው። እዚህ ጋር ምንድን ነው የሆነው መሰላችሁ? እንግዲህ Queen ኤልዛቤት የመጀመሪያውን moderate የሆነውን Protestantism ን Anglican ወይም Anglicanism ብላ መስርታ ነበረ። ነገር ግን በወግ አጥባቂዎች፣ Puritans ማለት ወግ አጥባቂ ማለት ነው። በእነዚህ ሰዎች oppose ሆኗል። Oppose Anglicanism። ለምንድን ነው Anglicanism ን oppose ያደረጉት? Because it was episcopal, governed by bishop። Episcopal ማለት ኤጲስቆጶስ ሲባል ሰምታችሁ ታወቃችሁ። ኤጲስቆጶሳት፣ ኤጲስቆጶሳት ማለት bishop ኦች ወይም ጳጳሳት፣ በጳጳሳት ነው የሚመራው። ስለዚህ በጳጳሳት የሚመራ ከሆነ ይቃወሙታል ማለት ነው። So ተቃውመውት ነበረ። Okay, the Puritans were the English people who followed Calvinism። እንግዲህ እነዚህ ወግ አጥባቂዎች ወይም ደግሞ Puritans የሚባሉት የካልቪኒዝምን አስተምህሮ የሚከተሉ ናቸው። ጆን ካልቪን የፈረንሳዩን ማለት ነው። የእሱን አስተምህሮ የሚከተሉ ናቸው። Alright፣ ስለዚህ የ Anglicanism church ግን በ episcopal ወይም ደግሞ በኤጲስቆጶሳት ወይም ደግሞ በ bishop ወይም ጳጳሳት የሚመራ ስለነበረ ተቃውሞ ገጥሞታል። They preferred the Prebaptian, sorry, Presbyterian types of church government. Look, they preferred ማለት ይፈልጋሉ። እነማን? እነዚህ Puritans። Presbyterian ማለት ደግሞ it's the reformed form of Calvinism ነው፣ ወይም የካልቪኒዝም ሪፎርም የሆነው ወይም የታደሰው Calvinism idea፣ እሱን አይነት አስተምህሮ ወይም የእሱን አሰራር የሚከተል government ወይም መንግስት እንዲኖር፣ የ church government እንዲኖር ነው የሚፈልጉት። እነማን? Puritans የሚባሉት ማለት ነው። Puritan. As a result, Catholicism was officially banned in England። ከዛም Catholicism ወይም የካቶሊክ እምነት በኢንግላንድ officially ወይም ብሔራዊ በሆነ way ban ተደረገ፣ ታገደ ማለት ነው። ስለዚህ እንግሊዝ ሀገር ላይ በዚህ time Catholicism stop፣ እንደዛ የሚባል ሃይማኖት የለም ተብሎ ታገደ፣ ban ተደረገ። ማንም ሰው የካቶሊክ እምነትን መከተል አይችልም። ስለዚህ እነዚህ Puritan የሚባሉት ግን፣ Puritan ወይም I mean Puritans የሚባሉት ወይም ወግ አጥባቂዎች የካልቪኒዝምን እምነት የሚያራምዱ ናቸው። ምን አይነት ሃይማኖት እንዲመሰረትላቸው ወይም ምን አይነት መንግስት እንዲቆምላቸው ነው የፈለጉት? Presbyterian ማለት እንግዲህ Reformed form of Calvinist ወይም Calvinism እንደማለት ነው። ካልቪኒዝም የጆን ካልቪን አስተምህሮ ነው። አሁን የማንን ጨረስን? የእንግሊዝን ጨረስን። ወዴት እንምጣ ደግሞ? ወደ ስኮትላንድ። ስኮትላንድ nowadays የብሪቴን አባል ይመስለኛል። Okay, ስኮትላንድ ታላቋ ብሪታንያ እንግዲህ የተለያዩ ሀገሮች ጥምር ውጤት ነች። ኢንግላንድ ራሱን የቻለ ነው። ስኮትላንድ ራሱን የቻለ ነው። ዌልስ ምናምን የሚባሉ ብዙ ግዛቶች አሉ ማለት ነው። So ስኮትላንድ ላይ ስንመጣ፣ in Scotland, Calvinism was introduced by another religious reformist known as John Knox። ጆን ኖክስ በሚባል ሰው የካልቪኒዝምን idea ወይም አስተምህሮ ይዞ መጥቷል። የት? ስኮትላንድ ማለት ነው። መቼ? ከ1505 እስከ 1572 ነው ይሄ ጆን ኖክስ የሚባለው ሰው የነበረው። And in 1560 became the official state religion called Presbyterian Church። አያችሁ፣ Presbyterian Church ማለት እንግዲህ የ Calvinist reformed የተደረገ ወይም ደግሞ የታደሰ፣ በተወሰነ መልኩ የታደሰ እምነት ማለት ነው። የማን? የካልቪኒዝም አስተምህሮ ማለት ነው። ስለዚህ Presbyterian የሚባል church ከሰማችሁ የካልቪኒዝም idea ወይም የእሱ አስተምህሮ ያለበት ግን በተወሰነ መልኩ ሪፎርም የተደረገ ወይም የታደሰ እንደማለት ነው። ስለዚህ በ1560 የካልቪኒዝም እምነት ምን ሆነ? Official religion እንዲሆን ቻለ ማለት ነው። አሁን የምናወራው ሁላ ስለ ፕሮቴስታንት ነው። እያንዳንዱ እያወራን ያለ ነው። Okay, so Protestants also populated Northern Ireland and conflict started between Catholics and Protestant there። አሁን ይሄ እምነት ወዴት ሄደ? ወደ Northern Ireland ወይም ወደ ሰሜናዊ አየርላንድ ሄደ ማለት ነው። ማን? ፕሮቴስታንት። ስለዚህ ፕሮቴስታንት ወደ ሰሜኑ ከሄደ በኋላ፣ ወደ ሰሜን ኤርላንድ ከሄደ በኋላ conflict ተፈጠረ። በማንና በማን? በካቶሊኮች እና በፕሮቴስታንቶች መካከል ማለት ነው። Irish ማለት የአየርላንድ ሰዎች ማለት ነው። Irish Protestants were sometimes referred to as Ulster ተብሎ ይጠራሉ። Ulster እነማን ናቸው እነዚህ? የአየርላንድ ፕሮቴስታንቶች ማለት ነው። Ulster. In France, Calvinism became the faith of small influential group is called Huguenots ተብለው ይጠራሉ። Huguenots, Huguenots, Huguenots። Ulster ምንድን ነው? Ulster የአየርላንድ ፕሮቴስታንቶች፣ ፈረንሳይ ላይ ያሉ ካልቪኒስቶች ደግሞ small faith of small influential group ምን ተብለው ይጠራሉ? Huguenots, I mean Huguenots, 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 yeah, Huguenots ብለን እንጠራቸዋለን ማለት ነው። Alright፣ ስለዚህ ከ reality ው ጋራ፣ ካለው እውነታ ጋራ፣ ከምታዩት ጋራ ስለምታግባቡት የ topic በእርግጠኝነት ግልጽ ነው። Reformation most of the time Reformation ማለት ስለ ፕሮቴስታንት ሃይማኖት ስለሚያወራ ማለት ነው። ስለ ፕሮቴስታንቲዝም ወይም ደግሞ ስለ Lutheranism ወይም ስለ Calvinism፣ okay፣ ስለ Presbyterian Church ስለሚያወራ ማለት ነው። ስለዚህ ጀርመን ውስጥ ምን ሆነ? ማርቲን ሉተር ያደረገውን ነገር፣ ፈረንሳይ ውስጥ ምን ሆነ? ጆን ካልቪን ያደረገውን ነገር፣ ስኮትላንድ ምን ሆነ? ጆን ኖክስ ያደረገውን ነገር okay ማየት ተገቢ ነው። እነ ኤልዛቤት the First ምን አደረጉ? እነ King Henry the Eighth ምንድን ነው ያደረጉት? በጣም ቀላል concept ነው ያለው እዚህ ውስጥ ማለት ነው። ከዛ እዚህ አዳዲስ ቃላቶች ምንድን ነው ያሉት? የ Irish ፕሮቴስታንቶች Ulster ተብለው እንደሚጠሩ፣ የፈረንሳይ Calvinist ሃይማኖተኞች ደግሞ Huguenots ተብለው እንደሚጠሩ ማየት ተገቢ ይሆናል። ሌላው concept በዚህ topic ውስጥ ያለ the Catholic Church's Counter Reformation የሚባል አለ። ደግሞ Counter Reformation አሁን ፕሮቴስታንቶች ሪፎርም አደረጉ፣ Reformation ወይም ተሃድሶ መሰረቱ። ካቶሊክ ቸርቾች ደግሞ ምላሽ መስጠት መቻል አለባቸው ማለት ነው። ምላሽ because ካቶሊክን የማውገዝ ስራ ነው የተሰራው። ካቶሊኮች ብዙ ነገር አድርገዋል። እውነት ለመናገር በዛ ጊዜ most of the time green card የሚባል ሰምታችሁ ታወቃችሁ። Green card የሚባል issue ነበር። Green card ማለት የመንግስተ ሰማያት መግቢያ ትኬት ብለው ካርድ አዘጋጅተው መሸጥ ጀምረው ነበር ይላል። ያ ማለት እንግዲህ የ Saint Peter ን ወይም የቅዱስ ጴጥሮስን ቤተክርስቲያን ማሰራት ፈልገው፣ የሆነ ታሪክ እንደሚያወራው ማለት ነው። የሆነ ቤተክርስቲያን ማሰራት ፈልገው እሱን ማሰሪያ ገንዘብ ሲያጡ ያደረጉት ነገር ምንድን ነው? Green card ማዘጋጀት ነው። እሱ እንግዲህ ወደ መንግስተ ሰማያት የሚወስድ ካርድ ነው። እሱን ካርድ የገዛ ሰው የመንግስተ ሰማያት መግቢያ ትኬት ይዟል ማለት ነው። Just አንድ ሰው ባስ ውስጥ ለመግባት ትኬት መቁረጥ እንዳለበት፣ የሆነ ሀገር ውስጥ ለመሄድ ፓስፖርት መያዝ እንዳለበት፣ ወይም ደግሞ የ plane ትኬት መያዝ እንዳለበት ሁሉ ወደ መንግስተ ሰማያት ለመግባት ያን green card መያዝ አለበት ብለው መሸጥ ጀምረው ቤተክርስቲያናቸውን አሰርተዋል። ይሄ ሁሉ ተቃውሞ ገጥሞት ነበር ማለት ነው። ከ95ቱ ነገሮች መካከል ማርቲን ሉተር ይዟቸው ካወጣቸው 95 ነገሮች መካከል አንዱ እንደሆነ ታሪክ ያወሳል ማለት ነው። ስለዚህ Counter Reformation ኑ ምን ይመስላል? As Protestantism swept across many parts of Europe, as Protestantism swept across many parts of Europe, the Catholic Church reacted by making limited reform and reducing its earlier abuse. This movement is known as the Catholic Counter Reformation። እንግዲህ ፕሮቴስታንቲዝም በተለያዩ የአውሮፓ ምድሮች ላይ እየተስፋፋ ሲመጣና ካቶሊክን እያወገዘ ሲመጣ ወይም abuse እያደረገ ሲመጣ ካቶሊኮች መውሰድ ያለባቸው እርምጃ አለ፣ ወይም ደግሞ እነሱም ክሱን አንቀበልም ማለት አለባቸው። እሱም the Catholic Counter Reformation ብለን እንጠራዋለን። ያ ማለት ለምሳሌ አንድ ሰው ሲከሰስ፣ ተከሶ ፍርድ ቤት ይቀርባል። ፍርድ ቤት ሲቀርብ የተከሰሰ ሰው ክሱን ትቃወማለህ ብሎ ይጠይቃል አይደል? ስለዚህ መቃወም ማለት ነው። ተቃውሞን መቃወም፣ ተቃውሞን መቃወም that's Counter Reformation እንለዋለን። At the Council of Trent from 1545 up to 1563, the church redefined Catholic beliefs and ended the sales of indulgence so as to stop the spread of Protestantism። እንግዲህ ምንድን ነው indulgence ማለት? ቅድም ላይ ያየነው ነገር ነው። ለቤተ ክርስቲያን የሚከፈል አላግባብ የሆነ ገንዘብ ነው። Indulgence ማለት ምንድነው ብለናል ቅድም ላይ? ለቤተ ክርስቲያን መሪዎች ወይም ደግሞ leader ኦች ፈንጠዚያ ወይም ደስታ ሲባል የሚከፈል ክፍያ ነው። Okay፣ ገንዘብ ይሰጣቸዋል። ያ ገንዘብ የሰጠው ሰው ኃጢአቱ ተሰርዮለታል ተብሎ ይሄዳል። ትክክለኛ የሆነ confession ወይም ደግሞ ንስሐ ሳይገባ ማለት ነው። ስለዚህ እሱን ነገር የማስተካከል፣ okay፣ corruption ን የመቀነስ ስራ መስራት ጀመሩ። ለምን ከተባለ the spread of Protestantism ን ለመቀነስ ማለት ነው። The church also banned Protestant books and established an inquisitions, a court whose purpose was to punish heretics, those who denied Catholic Church teaching. So የወሰዱት እርምጃ ምንድን ነው? አንደኛው the church also banned፣ የትኛዋ church? The Catholic Church Banned Protestant books ወይም የፕሮቴስታንት መጽሐፎችን ban ማድረግ ወይም እዛ ውስጥ እንዳይታይ፣ like ቅድም ላይ ለምሳሌ ብሪቴን ላይ ወይም ኢንግላንድ ላይ ካቶሊክ እንዳይኖር ወይም ban እንዲደረግ ተደርጎ እንደነበረ ሁላ እዚህ ጋር ban የተደረጉ መጽሐፎች ነበሩ። And established inquisition፣ inquisition ምርመራ ማለት ነው። A court whose purpose was punish heretics, those who denied Catholic Church teaching። የካቶሊክ Church teaching ን የሚቃወሙ ሰዎችም እንዲቀጡ ወይም punish እንዲደረጉ የማድረግ ነገር ተጀምሮ ነበር። It was used by church officials to end heresy by force። Heresy ወይም heretic ማለት እንግዲህ መናፍቅ ማለት ነው። ስለዚህ እነዚህ መናፍቅ የሚባሉት በሕግ እንዲቀጡ፣ punish እንዲደረጉ የማድረግ ስራ። It was used by the church official to end heresy by force። ያ ማለት መናፍቅ ማለት ምን ማለት ነው? እዚህ ጋር መናፍቅ ብዙ ጊዜ ቃሉን ትሰሙታላችሁ። መናፍቅ ማለት ካስተምሮ ውጭ የሆነ ማለት ነው። ከአንድ አስተምሮ ውጭ የሆነ ወይም ደግሞ የሆነን ሃይማኖት አስተምሮ የሚቃወም ወይም የዛን አስተምሮ የሚቃረን idea ይዞ የሚመጣ ማለት ነው። Like ለምሳሌ የሆነ ሃይማኖት አለ። የሃይማኖት የሚያስተምርበት የራሱ የሆነ doctrine አለው። የራሱ ዶግማ ቀኖና አለው። ከዛ ውጭ ሆኖ ይሄ ነገር ስህተት ነው እያለ አዳዲስ ነገሮችን የሚያወጣ ከሆነ ያ መናፍቅ ይባላል። ለምሳሌ በክርስትና ሃይማኖት ኢየሱስ ክርስቶስ ለምሳሌ ሰውም አምላክም ሁለቱም ነው የሆነው ተብሎ ነው የሚታመነው። Okay፣ ሰውም አምላክም ነው። ነገር ግን የሆነ አካል መጥቶ ሰው ብቻ ነው አምላክ አይደለም ካለ ናፈቀ ማለት ነው። ወይም ደግሞ ሃይማኖቱን መካድ ማለት ነው። ባጭሩ መናፈቅ ማለት አስተምሮውን መካድ ማለት ነው። ሌላ ምንም ሌላ ትርጉም የለውም። ሃይማኖቱን ወይም ሃይማኖት አስተምሮውን ክዶ ሌላ የራሱን የሆነ አስተምሮ ይዞ መምጣት መናፈቅ ወይም መናፍቅ እንለዋለን። Trials were held to examine, often by torture, those who denied or opposed the teaching of Catholic Church. Okay፣ አሁን ይህ Counter Reformation ኑ እጅግ በጣም ከባድ ነው guys፣ በጣም ከባድ ነው። Trials ምን ማለት ነው? Trials ማለት የሆነ መጥፎ የሆነ ገጠመኞች ወይም መጥፎ የሆኑ ድርጊቶች ማለት ነው። ከዛ ምን ይደረጋሉ? Examine ይደረጋሉ፣ ይመረመራሉ። And often by torture። Torture ማለት በመግረፍ ምናምን ሊመረመሩ ይችላሉ። Like ለምሳሌ ኢትዮጵያ ውስጥ አንድ ሰው ወንጀል ሰራ ከተባለ እና ወንጀሉን አላምን ካለ ይገረፋል። ተገርፎ እውነታው እንዲወጣ የሚደረግበት። ስለዚህ እንደዛ ይደረግና those who denied or oppose the teaching of the Catholic Church፣ የካቶሊክን church አስተምሮ የሚቃወሙ ከሆነ ምን ይደረጋሉ? ይቀጣሉ፣ torture ይደረጋሉ ማለት ነው። Parts and parcels of the Counter Reformations was a movement is known as Society of Jesus። አንዳንዶች ደግሞ Society of Jesus የሚባል movement ጀምረው ነበር። ይሄ Counter Reformation ነው። Society of Jesus, which begins in 1534 by the former Spanish knight Ignatius of Loyola። ማን የጀመረው? በ1534 ማለት ነው። ስፓኒሻዊ፣ Spanish ማለት የስፔን ዜጋ የሆነ ማለት ነው። Knight Lugnets, I mean Ignatius of Loyola from 1491 up to 1556. Jesuit were dedicated to the defend and spread of Catholic faith all over the world። አሁን Society of Jesus ማለት ሌላ ስማቸው Jesuit ተብሎ ይጠራሉ። እነዚህ Jesuit የሚባሉት እንግዲህ Society of Jesus ወይም የ Jesus ማህበር ማለት እንችላለን። Okay, Society of Jesus እነዚህ አንደኛ የ Counter Reformation ኑ አባል ናቸው። ሁለተኛ ደግሞ Catholicism spread እንዲሆን ከፍተኛ ሚና የተጫወቱ Jesuit ኦች ለምሳሌ በአጼ ፋሲለደስ no በአጼ ሱስንዮስ ዘመነ መንግስት ኢትዮጵያ ውስጥ መጥተው ነበር። ኢትዮጵያ ውስጥ መጥተው ምንድን ነው ያደረጉት? ካቶሊክ ሚሽነሪ ናቸው። የካቶሊክ ተልእኮ ያላቸው መጥተው ኢትዮጵያ Catholicism ን ወይም የካቶሊክ እምነትን እንደ official religion እንድትከተል ተደርጎ ንጉሱ ፈቅደው፣ ማን? አጼ ሱስንዮስ፣ then ኢትዮጵያ ከኦርቶዶክስ ይልቅ ካቶሊክን official religion እንድታደርግ ተደርጎ ተወስኖ ነበረ። But ከባድ የሚባል civil war ወይም የእርስ በርስ ጦርነት ተካሄደ። ብዙ ደም ተፋሰሰ። Then finally ንጉሱ ይህንን የእርስ በርስ ጦርነት ማቆም ስላልቻሉ ስልጣን ለልጃቸው ለአጼ ፋሲለደስ አስረከቡ። Then ፋሲለደስ ኦርቶዶክስ እንደገና restore አደረገ ወይም እንዲመለስ አደረገ እና ካቶሊኮችን አባረረ። ከዛም closed door policy የሚባል ወይም ዝግ ፖሊሲ የሚባል ነገር አጸደቀ። ማንም ከሀገር መውጣት አይችልም፣ ማንም መግባት አይችልም። That kind of situation ተከስቶ ነበር ኢትዮጵያ ውስጥ። The Jesuits were dedicated to defend and spread the Catholic faith all over the world. Missionaries brought new peoples to Catholicism. Most of the time እነዚህ ሚሽነሪዎች እንግዲህ አዳዲስ ሰዎችን ነው እየፈለጉ የእምነቱ ተከታይ የሚያደርጉ። አዳዲስ ማለት just like እምነት ያልነበራቸውን ከዚህ ቀደም። ለምሳሌ ኢትዮጵያ ውስጥ ሃይማኖት በሰፊው ተስፋፍቶ ያልነበረበት area ብትወስዱ ደቡብ ነው። ደቡብ ወይም south part of the country ሃይማኖት አልነበረም። So ስላልነበረ ማን ቀድሞ ቦታውን ያዘው ማለት ነው? ፕሮቴስታንቲዝም። አይታችሁ ከሆነ አሁን ኢትዮጵያ ውስጥ ደቡባዊ የኢትዮጵያ ክፍል specially ደቡብ የሚባለው majority ው ፕሮቴስታንት ነው። ለምን ከተባለ ከእነሱ በፊት እምነት አልነበረም ማለት ነው። Alright። ስለዚህ ካቶሊኮችም ሲያደርጉ የነበረ በዋናነት እምነት ያልተስፋፋበት ቦታዎች ላይ ምን ያደርጉ ነበረ? ያስፋፉ ነበር። ግን ቀድሞ ሌላ እምነት የነበራቸውን ሰዎች ግን ማሸነፍ አልቻሉም። Like ለምሳሌ ጎንደር ላይ መጥተው አጼ ሱስንዮስን Catholicism እንዲቀበል አደረጉ። ግን ህዝቡ ምን አለ? ቀድሞ ሌላ faith ስለነበራቸው፣ ኦርቶዶክስ faith ስለነበራቸው አልተሳካላቸውም ማለት ነው። Sisterly Catholic orders such as Dominicans, Franciscans, Jesuits and members of other orders worked among the inhabitants of Africa, Asia and America። Sisterly የምንል ይሄ የእህት አብያተ ክርስቲያን የሚባሉ የሉ፣ እነሱ በየሀገሩ Dominican፣ Franciscan፣ Jesuit and members of the other order work among the inhabitants of Africa, Asia and America። እነዚህ እንግዲህ በአፍሪካም በኤዥያም በአሜሪካም ላይ ሃይማኖቱን ሲያስፋፉ የነበሩ ናቸው። So የ Counter Reformation ኑ አባል ናቸው እነዚህ እንቅስቃሴዎች ማለት ነው። ስለዚህ Counter Reformation ማለት ፕሮቴስታንቲዝም ሲነሳ ወይም ካቶሊክን የመቃወም ስራ ሲሰራ እንደገና ሪፎርም ማለት ተቃውሞን መቃወም እና ተቃውሞ ሲያበቁ ደግሞ ማስፋፋት። Most of the time ከፍተኛ ስራ የሰሩት እነማን ናቸው? Society of Jesus ወይም ደግሞ Jesuits የሚባሉት Jesuits። ሌላው ምንድን ነው? The historical significance of Reformation። Reformation ያለው ጠቀሜታ ምንድን ነበረ? እዚህ ጋር ግን አንድ ማወቅ ያለባችሁ nowadays ትንሽ ግራ የሚያጋባኝ ነገር አለ። Specially ኢትዮጵያ ውስጥ አሁን protest ሲደረግ በማንና በማን መካከል ነው ብያቸዋለሁ። Protest ያደረጉት ከካቶሊክ የወጡ ሰዎች ካቶሊኮችን ነው። ግን አሁን ላይ በጣም ሁለት ተቃራኒ group ሆነው የመበሻሸቅ የመነታረክ ምናምን ስራ እየሰሩ ያሉ ሁለቱ ሃይማኖቶች specially ኢትዮጵያ ውስጥ ፕሮቴስታንትና ኦርቶዶክስ ናቸው የሚበሻሸቁት። ግን ነገር እየተጀመረው በካቶሊክና በፕሮቴስታንት ነበረ። So እሱ ሁሌ እኔ ጥያቄ ውስጥ ይገባብኛል ለምን የሚል ማለት ነው። Anyways እንቀጥል ትምህርታችንን። Historical significance of Reformation፣ ታሪካዊ ዳራ ወይም ታሪካዊ ጠቀሜታውስ ምንድን ነው? የማን የ Reformation ወይም የተሃድሶ ታሪካዊ ጠቀሜታው significance ኡ ምንድን ነው? At the result of the 16th century religious reformation, Europe was divided into Catholic South and Protestant North። አያችሁ፣ በ16ኛው መቶ ክፍለ ዘመን እንግዲህ የ religious reformation ወይም ሃይማኖታዊ ተሃድሶ ሲጀመር Europe በሁለት ተከፈለች። እሱም North እና South ተብሎ North ኡ ምን ሆነ? ፕሮቴስታንት ሆነ። ሳውዙ ምን ሆነ? ካቶሊክ። North የምንላቸው እነማን ናቸው? እንግዲህ እነ ኖርዌይ፣ ስዊድን፣ ዴንማርክ ምናምን የምንላቸው official religion አድርገው ተቀብለውታል ማለት ነው። ሳውዙ ደግሞ ምንድን ነው? Still ካቶሊክ እንደነበረ። France, Italy, Spain and South Germany remains Catholic። አያችሁ፣ France ላይ ምን ነበረ? እነ ካልቪን፣ እነ ጆን ካልቪን እንትን ሲሉት ነበረ። Okay፣ ይህንን የፕሮቴስታንት እንቅስቃሴ እንትን ሲሉት ነበረ። ስፔን ላይም ነበረ። አይታችኋል። ጀርመን ላይ ለምሳሌ ማርቲን ሉተር ጀርመናዊ ነው። ነገር ግን ያ ሆነ ማለት ሁሉም ፈረንሳይ ውስጥ ሙሉ ካልቪኒዝምን ይከተላል ማለት አይደለም። ስፔን ላይ ጆን ኖክስ የሚባል እሱ ያን ነገር ስላመጣው ወይም የ Presbyterian church ን ተመሰረተ ማለት ሁሉም ስፔናዊ የዛ እምነት ተከታይ ነው ማለት አይደለም። ነገር ግን ፈረንሳይ፣ ጣሊያን፣ ስፔን እና South German ካቶሊክ እንደሆኑ ቀጠሉ ይላል። North German, look, North German፣ Holland፣ Scandinavian countries like Denmark፣ Norway፣ Sweden የሚባሉት ፕሮቴስታንት ሆኑ ማለት ነው። ፕሮቴስታንት ሆኑ።
At first England remain Catholic። መጀመሪያ ላይ ኢንግላንድ ላይ ስንመጣ እንግዲህ remain Catholic ነበረች። However, when the Pope refused Henry's the Eighth's demand for divorce from his Spanish wife, Henry brokes with the Catholic Church and turned to Protestantism። እንግዲህ በአንድ ግለሰብ ፍላጎት ነው ሃይማኖታዊ እንቅስቃሴዎች ራሱ የሚጀምሩት። መጀመሪያ ላይ እንግሊዝ ሀገር ላይ ወይም ኢንግላንድ ላይ ካቶሊክ ነበረ። ነገር ግን when the Pope refused Henry's the second demand for divorce from his Spanish wife, Henry brokes with Catholic Church and turned to Protestantism። When the Pope refused፣ ማን ነው እምቢ ያለው? Pope ኡ። የማንን ፍላጎትና ትእዛዝ? የሄነሪ ወይም የ King Henry የንጉሱን የእንግላንዱን ንጉስ ትእዛዝ። ትእዛዙ ምን ነበር? Pope ኡ ስፓኒሻዊ የሆነችው ሚስቱን እንዲፈታ ነበር የታዘዘው። ግን አልፈታም አለ። ካልፈታ ታዲያ ይቀራላ ብለው ፕሮቴስታንቲዝምን ጀመሩት ማለት ነው። Imagine፣ እነዚህ ሰዎች ሚስትን ካልፈታ ገለመኔ ብለው የጀመሩት እምነት ዛሬ ላይ ግን people ኡ serious ጉዳይ አድርጎት እየተነታረከበት just ቀውጥ እየፈጠረበት ነው የሚገኘው። Like አሁን የሰውዬ ሚስቱን ቢፈታ ኖሮ እንግሊዝ ሀገር ምን ይቀጥል ነበር? Catholicism ይቀጥል ነበር ማለት ነው። Sometimes funny የሆነ ነገር ታያላችሁ ታሪክ ስትመረምሩ ማለት ነው። Henry closed English monasteries, seized all churches land and declared himself the head of the English Church in the Act of Supremacy 1534። እንግዲህ ሄነሪ ምንድን ነው ያደረገው? ጳጳሱን ሚስትን ፍታ ብሏል። አልፈታም። ካልፈታ ምን ይደረጋል? ፕሮቴስታንቲዝምን እንጀምራለን፣ Catholicism ይዘጋል በልህ ማለት ነው። Pope እንግዲህ የምን መሪ ነው? የካቶሊክ ሃይማኖት መሪ ነው የሚሆነው Pope። ስለዚህ አንተ ሚስትን የ Spanish ሚስትን የማትፈታ ከሆነ Catholicism ን ban አደርገዋለሁ ወይም እዘጋዋለሁ አለው። ዘጋው። ዘጋና ማንን ጀመረ? ፕሮቴስታንቲዝምን ጀመረ። ከጀመረ በኋላ የ church ቦታዎችን መያዝ ጀመረ። ቸርቾች እንግዲህ ሰፋፊ እርሻ ቦታ ምናምን land ነበራቸው። ከዛ በተጨማሪ ደግሞ monastery ዎች መዘጋት ጀመሩ ማለት ነው። Close ተደረጉ ባጭሩ። በምን ሰበብ? ፓርላማ ላይ the Act of Supremacy የሚባልን ህግ ወይም ስምምነትን ይዞ ቀርቦ ነበር ይሄ ንጉስ ማለት ነው። The Act of Supremacy ማለት ሃይማኖቱ የበላይ ሆኖ የሚቆጣጠረው monarchy ው ነው የሚል ህግን ነው ይዞ የመጣው ማለት ነው። ስለዚህ እንደዛ ተደረገ። The war between Catholic and Protestant began in 1520 twenties and lasted for more than a century። ሌላው ደግሞ ጦርነትም ነበረ በማና በካቶሊክ እና በፕሮቴስታንት። አያችሁ መቼ ነው የተጀመረው? በ1520ዎቹ አካባቢ ጀምሮ ለ century ዎች ወይም ለክፍለ ዘመናት ያክል ቆይቷል። Under the leadership of the Pope and with the support of the Holy Roman Emperor, Catholics checked the further spread of Protestantism and even won some areas back to Catholicism. እንግዲህ በካቶሊክ እና በፕሮቴስታንት መካከል ከፍተኛ የሆነ ውጊያ ተጀምሯል። ስለዚህ Pope ኡ በ Holy Roman Emperor ኡ በመታገዝ አንዳንድ ቦታዎች ላይ ፕሮቴስታንቲዝም እንዳይስፋፉ የማድረግ ስራዎችን የመስራት ስራ ሰርቷል። ከዛ በተጨማሪ ደግሞ አንዳንድ area ዎችም ተመልሰው ወደ Catholicism እንዲመለሱ የተደረገበት ሁኔታም ተፈጥሯል። Catholic and Protestant rulers try to ensure that their subjects were all of one faith through the persecutions of religious minority like the Jewish። ሌላው ደግሞ ምንድን ነው? ካቶሊክ እና ፕሮቴስታንት ruler try to ensure that their subject፣ subject ማለት የሚመሯቸው ህዝቦች ማለት ነው፣ were all of one faith through the persecution of religious minority like the Jewish። ምንድን ነው የሚደረገው? እነዚህ ሰዎች እንግዲህ የሚመሯቸውን ወደ አንድ እምነት እንዲመጡ የማድረግ፣ persecution ማለት ማሰቃየት፣ መቅጣት። Okay, most of the time minority የሚባሉት minority like እንደ Jewish፣ Jewish ማለት እንደ አይሁዶች ማለት ነው። Judaism ራሱን የቻለ እምነት ስለሆነ በ Old Testament ነው የሚያምኑት አይሁዶች። ኢየሱስ ክርስቶስ አልተወለደም ብለው የሚያምኑ ናቸው አይሁዶች። New Testament ን accept አያደርጉም። ማለት መጽሐፍ ቅዱስን accept ያደርጋሉ። የትኛውን? Old Testament ን ወይም ብሉይ ኪዳንን።
በአዲስ ኪዳን አይመሩም። ስለዚህ እነሱ አሁንም የብሉይ ዘመን ላይ ነው ያሉት ማለት ነው። During the 30 Years War from 1680 up to 1648 of the religious and conquest among the European nation, one third of the German population was killed. አያችሁ፣ during the 30 Years War የ30 ዓመት ጦርነት የሚባል አለ በ1618 እስከ 1648። ይህ ምን አይነት war ነው? የ religious war ነው፣ ሃይማኖታዊ ውጊያ። And conquest among European nations, one third of the German population was killed። አንድ ሶስተኛ የሚደርሰው የጀርመን ህዝብም ሞቷል። ያ ማለት ለምሳሌ ጀርመን ውስጥ በዛ time 9 ሚሊዮን ህዝብ አለ ብንል የ9 ሚሊዮን አንድ ሶስተኛ ማለት 3 ሚሊዮን ህዝብ ሞቷል ማለት ነው። በምን ምክንያት? በሃይማኖት። ለምን? ሃይማኖቱን የመሰረቱት እነሱ ናቸው ይህንን ሃይማኖት። Okay, the Reformation tended to strengthen the powers of the secular ruler. In Protestant countries, peoples no longer held allegiance to the Pope. The secular ruler becomes the highest authority. Okay, አሁን እንግዲህ Reformation ሌላው የጠቀመው ነገር ምንድን ነው? Secular ruler፣ secular ማለት ዓለማዊ መሪዎች ማለት ነው። ወይም ከሃይማኖት ውጭ የሆኑ መሪዎችን strong እንዲሆኑ አድርጓቸዋል። Protestant countries, people no longer held allegiance to the Pope። ስለዚህ peoples no longer ማለት እንግዲህ allegiance ታማኝነት ማለት ነው። Pope ን ማመን አቁመዋል። ለ pope ያላቸው ታማኝነት ምናምን፣ ለ pope መታዘዝ ምናምን የለም። Okay, pope ማለት ባጭሩ በአማርኛው የሮማን ሊቀ ጳጳስ ማለት ነው። ወይም ደግሞ የካቶሊክ ሊቀ ጳጳስ ማለት እንችላለን። በኦርቶዶክስ ፓትሪያርክ ካል በካቶሊክ pope ነው የምንል ብያለሁ። The secular ruler becomes highest authority። አያችሁ፣ ዓለማዊ መሪዎች highest authority ወይም ከፍተኛ የሚባል ስልጣንን ተሰጣቸው ማለት ነው። ከዛ በፊት ግን highest authority የነበራቸው የካቶሊክ pope ኦች ነበሩ። In Catholic country, the church gave more power to the secular ruler to help fight Protestantism። አያችሁ፣ Catholic country የሆኑ ሀገሮችን እንኳ ብንወስድ like እንደ ሮማን ወይም እንደ ጣሊያን ማለት ነው። እነዚ ሀገሮችም ልክ እንደ ፕሮቴስታንቶች ለ secular ruler ወይም ለመሪው ትልቅ ስልጣን ሰጡት። ለምን ከተባለ Protestantism ን fight እንዲያደርግ ወይም ደግሞ እንዲፋለም ወይም spread የሚያደርግበትን rate እንዲቀንስ ማለት ነው። Queen Elizabeth the First of England was a good example of strong secular ruler. She won the loyalty and affections of their subjects and maintained the moderate forms of Protestantism and defend England from attacking by Catholic Spain. አያችሁ፣ አሁን የ Queen Elizabeth the First ን ወይም ቀዳማዊ ኤልዛቤትን፣ ንግስት ኤልዛቤትን እንደ ምሳሌ፣ እንደ ጥሩ ምሳሌ መውሰድ እንችላለን። በጣም strong የምትባል secular ruler ነች፣ ዓለማዊ መሪ ማለት ነው። She won the loyalty and affection of their subject, I mean her subject። Subject እዚህ ላይ የትምህርት አይነት አይደለም guys። Subject ማለት በአንድ መሪ የሚመሩ ህዝቦች ማለት ነው፣ ወይም ሰዎች ወይም ተመሪ ማለት ነው። ስለዚህ እነሱ የሚያነሱትን ተቃውሞ ማሸነፍ ችላ በቀላሉ መምራት የቻለች ነች። እናም በመጨረሻም moderate የሆነውን Protestantism accept አድርጋ Anglicanism የሚባለውን ሃይማኖት መስርታለች ማለት ነው። የት? እንግሊዝ ሀገር ላይ ማለት ነው። ስለዚህ Anglican Church ሲባል ከሰማችሁ የእንግሊዝ ሀገር የፕሮቴስታንት እምነት ማለት ነው። So እሱን በማድረጓ ደግሞ ኢንግላንድን ከካቶሊክ ስፔን attack መከላከል ችላለች ማለት ነው። መከላከል ችላለች። Alright፣ ለምን ከተባለ because በፕሮቴስታንት ሀገራት ላይ ወይም ፕሮቴስታንቲዝምን የሚከተሉ ሀገራት ላይ ለ secular ruler ኦች ወይም ለመሪዎች ትልቅ ስልጣን ስለሚሰጥ ማለት ነው። በ Counter Reformation ኑ ወይ ደግሞ ስናየው የካቶሊክ pope ኦች ለ secular ruler ኡ ወይም ለመሪው ስልጣን ሰጥተዋል። ከባድ የሚባል ስልጣን። ለምን? ፕሮቴስታንት spread የሚያደርግበትን rate እንዲቀንስ ወይም fight እንዲያደርግ ብለው ስለሚያስቡ። Okay፣ እንግዲህ ኤልዛቤት the First እሷ ነች፣ እዚህ ጋር የምታዩት ነች ቀዳማዊ ኤልዛቤት። The Reformation even affected arts at different styles of art emerged in Catholic and Protestant countries. Catholic art glorified Jesus, Mary and saints.
Many Protestant felt it was wrong to depict God። እዚህ ጋር እንግዲህ the Reformation even affected the art and styles of I mean art as different styles of art emerged in Catholic and Protestant country ስንል በፕሮቴስታንትና በካቶሊክ country ዎች መካከል ያለው የ art ኡን ዘርፍ ስናይ የተለያየ ነው፣ የተለያየ ነው። ለምሳሌ ካቶሊኮች የካቶሊክ art ምን ያደርጋል? የካቶሊክ art glorify Jesus፣ Jesus ን glorify ያደርጋል፣ ያጎላል ማለት ነው። Mary ን ወይም ማርያምንም ወይም ድንግል ማርያምንም ምን ይላል? ያጎላል። And saints ቅዱሳን። አያችሁ፣ አሁን በካቶሊክ እምነት ኢየሱስ ትልቅ ቦታ አለው፣ ድንግል ማርያም ትልቅ ቦታ አላት፣ ቅዱሳን ትልቅ ቦታ አላቸው። Okay፣ ስለዚህ glorify ይደረጋሉ። Many Protestant felt it was wrong to depict God። ይሄን የምታደርጉበት ወይ እነዚህ ፕሮቴስታንቶች ደግሞ ምንድነው የሚያስቡት? Jesus ን glorify ማድረግ፣ Mary ን glorify ማድረግ፣ saints ወይም ደግሞ ቅዱሳን glorify ማድረግ እግዚአብሔርን depict የማድረግ ወይም የምገልጹበት way wrong ነው ብለው ያስባሉ። Wrong ነው ብለው ያስባሉ። They specialized the landscapes or still life scenes by creating art about secular subjects. Reformation artists could glorify God by portraying and natural beauty of God's creation. ልዩነቱን ልንገራችሁ እዚህ ጋር። ካቶሊኮች የተለያዩ art ኦችን በቤተ ክርስቲያን ጉልላት ላይ ሊሆን ይችላል፣ በተለያዩ ቦታዎች ላይ just sculpture ወይም statue ወይም ደግሞ ሐውልቶችን ቅርጾችን በመቅረጽ የጀሰስን የሜሪና የሴንትን ወይም የቅዱሳንን ክብር ያጎላሉ። ፕሮቴስታንት ግን ይሄ የምታደርጉት ነገር ወይም እግዚአብሔርን ለመግለጽ የሞከራችሁት ነገር ስህተት ነው፣ እንደዛ አይገለጽም። Rather እግዚአብሔር የፈጠራቸው ተፈጥሮ የሆኑ ፍጥረቶችን ወይም የእግዚአብሔር ፍጥረቶችን ማየት በራሱ የእግዚአብሔርን ስራ glorify ያደረገው የለም ወይ? እሱን በማየት ማድነቅ ይቻል የለም ወይ? ዛፎችን፣ እጽዋቶችን፣ ተራሮችን፣ ሸንተረሮች በራሱ የእግዚአብሔርን ስራ glorify የሚያደርጉ ናቸው። የእነሱን statue፣ የእነሱን art፣ የእነሱን ስዕል መሳል አስፈላጊ አይደለም የሚል ተቃውሞ አለ በሁለቱ መካከል። ስለዚህ still አሁንም እሱ ነገር እንደቀጠለ ነው ማለት ነው። Okay፣ ስለዚህ almost ጦርነቱ ወደ ማብቃቱ ነው። ያ ማለት በፕሮቴስታንት እና በካቶሊክ መካከል ማለት ነው። ልንጨርስ ትንሽ ነው የቀረን። Almost ጠባብ እንትን topic አድርጌው ነበር፣ ግን ሰፊ ነው። The weakening of the papal authority may also have stimulated economic growth in the Northern Europe, where the church no longer collected taxes. North ኦች እንግዲህ ምንድን ናቸው ብለናል? ፕሮቴስታንት ናቸው። ስለዚህ የ pope authority ው ምን እየሆነ መጣ? እየተዳከመ መጣ። Economic ኣቸው ምን እየሆነ stimulate እያደረገ መጣ ወይም እያደገ መጣ። Okay፣ እየበለጸጉ መጡ ማለት ነው። ከዛም church እንግዲህ tax collect ም አታረግም ማለት ነው። Religious wars resulted in widespread destructions but also stimulated economic by creation new for new good, I mean, creating needs for new good. Some of the Protestant attitude, like economical living and wise use of material things, may also have contributed to the growth of industry and commerce in the Western Europe and elsewhere during the 18th and 19th century. እንግዲህ በ18ኛው እና በ19ኛው ክፍለ ዘመን የንግድ እንቅስቃሴ፣ የኢንዱስትሪ growth ወይም እድገቶች፣ አዳዲስ ግኝቶች እንዲገኙ ምናምን የፕሮቴስታንት attitude ከፍተኛ አስተዋጽኦ እንዳደረገ ይናገራሉ ማለት ነው። Because እዚህ ጋር የ pope ኦች ወይም ደግሞ እዚህ የሊቀ ጳጳሳቶች specially ካቶሊክ ላይ ያለው ተጽዕኖ ከባድ ስለነበረ እና secular የሆኑ ruler ኦች እንዲፈጠሩ ስለተደረገ economically growth ሊመጣ ችሏል ነው የሚለን ማለት ነው። ስለዚህ reformation ወይም የሃይማኖት ታድሶ specially በካቶሊክ እና በፕሮቴስታንት መካከል ያለው ንጽጽር ወይም ያለው ፍጅት ወይም ያለው war ወይም እንዴት ተጀመረ፣ ምን ሆነ ምናምን የሚለው ጀነራል የሆነ idea ይህን ነው የሚመስለው። ሀሳብ አስተያየት ካላችሁ አሁንም comment section ላይ ቁጭ ማድረግ ትችላላችሁ ማለት ነው። ወዲያውኑ የሚመልስ ይሆናል። ከዛ በተጨማሪ ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የዛሬው class ይህን ይመስል ነበረ። I hope understand እንዳደረጋችሁኝ ተስፋ አደርጋለሁ። ይህን ቪዲዮ ለብዙዎች እንዲደርስ share ማድረጋችሁንም አትርሱ። በሚቀጥለው በ part 11 ማለት ነው። 4.8 the scientific revolution and enlightenment የሚል ነገር እናያለን። ይህም very interesting የሚባል topic ነው። እስከዛው ድረስ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ። Bye bye።